በመንግስትና በግል ባለሀብት አጋርነት ወይም public private partnership የቤት ልማትን ማካሄድ፣ ሶስተኛ በሽርክና የመኖሪያ ቤት ማልማት፣ አራተኛ በሪል ስቴት ማልማት፣ አምስተኛ በግለሰቦች መካከል በሚፈጠር የአልሚነት እና የልማት ባለቤት የመሆን አማራጮችን በመከተል የቤት ልማቱን ማፋጠን፣ የተለያዩ ዘመናዊ ቴክኖሎጂዎችን መጠቀም፣ የፋይናንስ አቅርቦቱም በተመሳሳይ ሁኔታ ችግሩ እየተፈታ እንዲሄድ እየሰጠን ያለነው መፍትሄ መጠቀስ ይችላል። የከተማ አስተዳደሩ ከቤት ልማት በተጓዳኝ አንዱና ዋነኛ ዓላማ አድርጎ የተነሳው በቤት ልማት ፕሮግራሙ በአንድ ጠጠር ሁለት ወፍ እንዲሉ የስራ ዕድል መፍጠርን ነው። በዛሬው ዕለት የሚተላለፉት ቤቶች ከአድሎ እና ከኢፍትሐዊ ነፃ ለማድረግ ከብልሹ አሰራር የጸዳ እንዲሆኑ የቤት ዕጣ ማውጫ system በአዲስ መልክ በአዲስ አበባ ቴክኒክና ሙያ ስልጠና ቴክኖሎጂ ቢሮ እንዲበለጽግ ተደርጓል። ይህንንም ከትናንት በስቲያ የቆጠቡ ቤት በመጠባበቅ ላይ የሚገኙ ሌሎች ባለድርሻ አካላት በታዛቢነት እንዲገኙ ጥሪ በማድረግ ስለ አዲሱ system ግንዛቤ እንዲኖራቸውና ከበፊቱ ዕጣ ማውጫ system የሚለይበትን ሁኔታ ሙከራ ካሳየን በኋላ እዚህ ዛሬ በብዙ ባለሙያዎች ተረጋግጦ ለዕጣ ማውጫ ስነ ስርዓት እንዲበቃ ተደርጎ እንዲቀርብ ተደርጓል። ይህ ሁሉ ጥረታችን ዕጣው በይፋ እንዲወጣ ለማድረግ መዘጋጀታችንን ምን ያህል ከአድሎ እንዲነጻ ለማድረግ ጥረት እንዳደረግንም ማሳያችን ነው። ከዚህ ሁሉ አልፎ ከዚህ ዕጣ ስነ ስርዓት በኋላ ከዚህ ሁሉ አልፎ ምንም አይነት ስህተት ተሰርቷል ተብሎ የሚመጣ ጥቆማም ካለ፣ ጥርጣሬም ካለ ከዚህ ዕጣ አወጣጥ ስነ ስርዓት በኋላ ኦዲት የሚደረግ system ስለሆነ የሰራነው ወይም ያበለጸግነው በገለልተኛ አካላት ኦዲት አስደርገን ይፋ የምናደርግ መሆኑን ላረጋግጥላችሁ እወዳለሁኝ። በዚህ አጋጣሚ የቤቶቹ ግንባታ ሂደት የነበረበትን ውስብስብ ችግርና የባለፈው ስርዓት ብልሹ የመረጃ አያያዝና አሰራር የሚያስከትለውን ችግር በአንድ በኩል፣ በሌላ በኩል ደግሞ የጋራ መኖሪያ ቤቶች የፖለቲካ አጀንዳ በመሆናቸው ይህንን በመቋቋም በጽናት ለዛሬ ውጤት እንዲበቁ የሰራችሁ፣ ያገዛችሁ፣ የታገሳችሁ ባለዕድለኞችንም ጭምር ከልቤ ማመስገን እወዳለሁ። በመጨረሻም የህብረተሰባችንን የኑሮ ሁኔታ ባገናዘበ መልኩ የከተማ አስተዳደሩ አብዛኛውን ጫና ራሱ በመሸከም ከፍተኛ ድጎማ በማድረግ በ20/80 ፕሮግራም በካሬ 7997 17 ሳንቲም፣ ለ40/60 ፕሮግራም በካሬ 11,162.9 ተግባራዊ ብር ተግባራዊ እንዲደረግ ይሆናል። በድጋሚ ለዛሬ ባለዕድለኞች እንኳን ደስ ያላችሁ፣ እንኳን ያደረሳችሁ እያልኩ ፕሮግራሙ የሚቀጥል ይሆናል። እጅግ አድርጌ አመሰግናለሁ።
ለምሳሌ ለአካል ጉዳተኞች 5% ብሎ ነው። ነገር ግን አንደኛ ፎቅ ነው፣ ሁለተኛ ፎቅ ነው፣ እንደየጉዳታቸው መጠን ማስተናገድ የማይችል system ነበረ። So በዚህ system ችግራችንን አይተን ይሄን ፈተናል ማለት ነው። ሌላው የቤቶች መረጃ ድግግሞሽንም ያስወግዳል። ለምሳሌ ከዚህ በፊት በአንድ ቤት ድግግሞሽ ነገር ካለም ይህንንም በትክክል የሚያስወግድ system ነው ማለት ነው። የተጠቃሚዎች መረጃ ድግግሞሽም በተለይ በስም ብቻ ሳይሆን በባንክ account ጭምር ይህንንም ያረጋግጣል ማለት ነው። ሌሎች በደንቦቹ ላይ የተወሰኑ ውሳኔዎችንም ተፈጻሚ ያደርጋል። ቅድሚያ ተጨማሪ ዕድል ሊሰጣቸው የተያዘላቸው ቤቶች ብዛት እንኳን ለምሳሌ አሁን አንዳንድ ጊዜ ለሴቶች ብለን ሴቶች ያነሱ ሰዎች ደርሷቸው ቢሆን ቤቱ ወደ ሌላው ይተላለፋል ማለት ነው። ለምሳሌ ለአካል ጉዳተኞች 5% ብለን አራት ሰው ካለ አንዱ ቤቱ ዝም ብሎ አይባክንም። ቀጥታ ወይ ወደ ብዙሃኑ ይገባል ወይ ደግሞ ወደ ሴቶች ወይ ወደ መንግስት ሰራተኛ ይገባል። ሰው የሚባክን ቤት የለም ማለት ነው። ይሄም አንዱ የተለየ መገለጫ ነው ማለት ነው። ሌላው ትርፍ ቤት መጠን ቢኖር እንኳን ብቁ ላልሆኑ ሰዎች ተጠቃሚ እንዳይሰጥ ያደርጋል። ምክንያቱም ከባንክ የሚመጣልኝ መሰረት እሱንም ማድረግ የሚችል system ነው። እንግዲህ የተመዝጋቢ መረጃ አጣርቶ ወደ database ያስገባል። በተለይ የምዝገባን መረጃ ሚስጥራዊነት ያደርጋል። አንዱ በተለይ ይሄኛው system ልዩ የሚያደርገው ነገር ሚስጥራዊነቱን በደንብ እየጠበቀ ነው። ምናልባት እዚህ ላይ ማረጋገጥ የምፈልገው ማንኛውም ሰው በተለይ አሁን እዚህ ክብርት ከንቲባ ባለችበት ቢሮ ነው የሚቀመጠው። Any ችግር ካለ ከኋላ ሄዶ hard core ኡን ማየት፣ ምን አይነት ኮድ እንደተደረገ፣ manipulate ተደርጓል አልተደረገም የሚለውን ክፍትና ከዚህ በፊትም ይሄ አንዱ ግልጸኝነትን ማስፈን የፈለግንበት ሂደት ነው ማለት ነው። ሌላው የምዝገባን ድግግሞሽን ይለያል። በአመዘጋገብ ወቅት የነበሩ ስህተቶችንም በደንብ አድርጎ ይለያል። ይሄም አንዱ ነው። ሌላው የቤቶች መረጃ ያጣራል፣ ድግግሞሽም ይለያል። እጣው ሲወጣ በቀጥታ የአሸናፊዎቹን ሙሉ መረጃና የቤት መረጃ ያሳያል። በቀጥታ ነው። ምናልባት ከዚህ በፊት የነበሩ system ኦች ከኋላ ነው የሚሰራው፣ database ላይ በቃ ጨርሻለሁ የሚለው ነው እንጂ እኛ ግን እዚህ ምናልባት በ slow motion ብናየው በኋላ ታዩታላችሁ። በ slow motion ካየናቸው፣ ቀስ ብለን ካየናቸው አጠቃላይ ቤቶቹ መታየት የሚችሉ ስለሆነ ይህም አንዱ ልዩ ነገር ነው ማለት ነው። እጣው አወጣጥ ሲጠናቀቅ የአሸናፊ የቤቶች መረጃ ያለው መረጃውን ያለ ሰው ንክኪ በቀጥታ ያሳያል፣ ለህትመትም ያዘጋጃል። So that's why እዚህ የመጣችሁ ክቡራን እንግዶቻችን፣ ታዛቢዎቻችን ይህንንም ማድረግ እንድትችሉ የሚያደርግ ነው ማለት ነው። So እጣ የወጣላቸው እድለኞች መሆናቸውን አለመሆናቸውንም በኦንላይን ማረጋገጥ ይቻላል። So ይሄ አንዱ ትልቁ መገለጫ ነው ማለት ነው። ሌላው የ20/80 እና የ40/80 ቤቶች እጣ ማውጫ system ዓላማው የእጣው አወጣጥ ስርዓት የሰዎች ንክኪ በሌለበት ፍትሐዊ፣ ግልጽነት፣ ፍትሐዊ ተአማኒነት፣ እኩል ተጠቃሚነት ማበረከት ደህንነቱ በጠበቀ ሁኔታ ማውጣት ነው። So ይሄ በተለይ system ኡ የሚያከናውናቸው አጠቃላይ ሁኔታዎች፣ ተግባራት እነዚህን ይመስላሉ። እንግዲህ በተለይ በ diagram ኡ ማሳየት የፈለጉት ለምሳሌ የ40/60 ከባንክ የምዝገባ database ኡን ይወስዳል እንደምታዩት። የ20/80 ደግሞ ምዝገባውን ከቤቶች ኮርፖሬሽን ይወስዳል። ከዛ የባንክ መረጃና account ሁኔታ ያረጋግጣል። ከዛ በኋላ ከተረጋገጠ በኋላ መረጃ ማጣራት system ወደ ማዕከላዊ መረጃ ይመጣል። ከዛ በኋላ ማዕከላዊ መረጃ ቅድም ባስቀመጥናቸው rules ይታያል፣ ይመዘናል። ከዛ በኋላ የልማት system ውስጥ ይገባል። መወሰን ያለበት ሁሉ እናያለን። ከዛ ቅድም እንደገለጽኩላችሁ ሴቶች፣ አካል ጉዳተኞች እንዲሁም የመንግስት ሰራተኞች፣ ብዙሃኖች በሚገባቸው መጠን መሰረት፣ በኮታቸው መሰረት የአሸናፊ መረጃ እንደምታዩት በጋዜጣም በ website ም የሚወጣበት ሂደቶች ይከናወናሉ። ይሄ አጭር እናንተን ሊገልጽ የሚችል ነው። ምናልባት በኋላ ታዩታላችሁ በአካል ይሄን ይመስላል። እነዚህ rule ኦቹንም ታያቸዋላችሁ። እዚህ ማየት ይቻላል። So ሲወጣ አሁን ከዚህ በፊት ይሄንን ለሙከራ ያስቀመጠ ምናልባት እዚህ ጋር ያያችሁት shade የተደረገው ነገር በ slow motion ማየት ከቻለን ምንም አይነት ከዚህ በፊት ማለት feed እንዳልተደረገ የሚያሳይ ስለሆነ ይህም ትልቅ እምርታ ነው ማለት ይቻላል። እንግዲህ ማጠቃለያው የከተማችን አስተዳደር በተለይ በቀጣይ የቤቶች ልማት ፕሮግራም የቤት ውስጥ አሰራር እኛም እንደ ቢሮ፣ እንደ አዲስ አበባ ቴክኒክ ሙያ ስልጠናና ቴክኖሎጂ ልማት ቢሮ የቅድመ ግንባታ፣ የቤቶች ግንባታ፣ የማስተላለፍ፣ የማስተዳደር፣ ጥገና ስራ ሂደት ከመነሻ እስከ መጨረሻው ድረስ በቴክኖሎጂ በመደገፍ የቤቶችን ግንባታ ፕሮግራም ውጤታማ እንዲሆን በተለይ በ information ቴክኖሎጂ ስርዓት በመዘርጋት ይህንን ስራ የበለጠ እምርታ እንዲኖረው፣ ታማኝነት እንዲኖረው፣ ግልጸኝነት እንዲኖረው እንሰራለን። ይህ የቤት ግንባታ በተለይ ስራ በፍጥነት በማከናወን ለተጠቃሚ ለማድረስ በከፍተኛ ሁኔታ እናግዛለን ማለት ነው። እንግዲህ አመሰግናለሁ። ምናልባት በመጨረሻ ማሳሰብ ፈልገው አሁንም ግልጸኝነታችንን ለመግለጽ እነዚህ ብላቴና የሰሩት በተለይ ሶስት አሉ። እነሱን በጣም ማመስገን እፈልጋለሁ። መብራቱ የሚባል አለ፣ ጾታው እና ባዬ በጣም እጅግ አድርጌ አመሰግናለሁ። ብላቴና ናቸው። እነሱ እባካችሁ ምስጋና አቅርቡልኝ። አመሰግናለሁ።
የአዲስ አበባ ከተማ አስተዳደር ቴክኒክና ሙያ ስልጠናና ቴክኖሎጂ ልማት ቢሮ ኃላፊ ናቸው ዶክተር ሙሉቀን ሀብቱ። በጣም እናመሰግናለን። እንግዲህ ሲስተሙ፣ የዕጣ ማውጫ ሲስተሙ ከዚህ በፊት የነበሩበትን ክፍተቶችና ጉድለቶች ማሟላት የሚችልበትን አቅም ለመፍጠር ነው ስራዎች የተሰሩት። ለተከታታይ ጊዜ በአምስት ዙር አሉባቸው የሚባሉትን ክፍተቶች በማየት በመገምገም ባለሙያዎች ተሳትፈውበት ምን የተሻለ ስራ መስራት ይቻላል፣ ከማን ምንድን ነው የሚጠበቀው፣ ሲስተሙን ትክክለኛ ፍትሐዊና ነፃ ለማድረግ በሚል የተሰራውን ስራ ቀደም ሲል የገለጿቸው መብራቱ ቅድም አልገለጹትም ነበር። እሱን ጨምሮ እነዚህ ባለሙያዎች ከልብ ነው ማመስገን የምወደው። በዛሬው ዕጣ አወጣጥ ላይ ብቁ ሆነው የሚወዳደሩት የ20/80 ተመዝጋቢዎች እስከ የካቲት 21 2014 በ60 ወር 20% የቁጠባ መጠን ያላቸው የ20/80 የቤት ኮንዶሚኒየም ተወዳዳሪዎች ይሆናሉ። በተጨማሪም የ40/60 እስከ የካቲት 21 2014 40% እና ከዚያ በላይ የቆጠቡ ተወዳዳሪዎች በዕጣው ውስጥ ተካተዋል። በዕጣ አወጣጡ ስነ ስርዓቱ ላይ ለሴቶች 30% ቅድሚያ፣ ለመንግስት ሰራተኞች 20% ቅድሚያ፣ ለአካል ጉዳተኞች 5% ቅድሚያ ተጠቃሚ ይሆናሉ። የአካል ጉዳተኞችን 5% ቅድሚያ ተጠቃሚነት ስናነሳ ከዚህ ቀደም ቅድሚያ መጠቀማቸው ብቻ ሳይሆን የሚደርሳቸው የትኛው floor ላይ እንደሆነ በግልጽ በሲስተሙ ላይ ስለማያመለክት ሶስተኛም፣ አራተኛም፣ አምስተኛም ከዛም በላይ በተገነቡት የጋራ ህንፃ መኖሪያ ቤቶች ላይ 7ም 8ም 10ም 14ም ወለል ድረስ እጣውን እንዲያገኙ ይደረግ ነበር። ከዛ በኋላ የቅሬታ ምክንያት ሆኖ በየተቋማቱ እኛ አካል ጉዳተኞች ነን፣ ይህንን ያህል ወለል መውጣት አንችልም የሚል ይህንን ለማስተናገድ የተለያዩ አካሄዶችና መንገዶችን መከተል እንደገና የቅሬታ ምንጭ ሆነው ጭምር እንደነበር እናስታውሳለን። አሁን ተሻሽሏል ማለት ነው። System ላይ 5% አካል ጉዳተኞች ተጠቃሚ መሆናቸው ብቻ አይደለም፣ አካል ጉዳተኞች ታችኛው ወለል ላይ ተጠቃሚ እንዲሆን ነው system ኡ ያመቻቸውና በዚህ አጋጣሚ ባለሙያዎቹን ከልብ ማመስገን ነው የምወደው። ቀደም ሲል እንደተገለጸው ዋጋ በካሬ ሜትር ለ20/80 7997 ከ17 ሳንቲም፣ ለ40/60 11,162 ከ97 የካሬ ሜትር ዋጋ ይሆናል። ዞሮ ዞሮ የተቀናጀ ቤት ልማት ፕሮግራም ከመኖሪያ ቤት ባሻገር የተለያዩ መልካም አጋጣሚዎችን የሚፈጥር፣ የከተማችንን መልካም አብነትና ተምሳሌትነት የሚያረጋግጥ ነው። በድጋሚ ሁላችሁንም እንኳን ደስ ያላችሁ እያልኩኝ በቀጣይነት አምስት ታዛቢዎችን እንመርጣለን። አምስት ታዛቢዎችን የምንመርጠው እዚህ ካሉ ተሳታፊዎች መካከል አስመራጭ አንድ ሰው እመርጥና የምመርጣቸው አስመራጭ የዛሬው ፕሮግራም ተሳታፊ አምስቱን ሰዎች ከሴቶችም ከወጣቶችም አድርገው እንዲመርጡልን እንጋብዛለን። ስለዚህ በፈቃደኝነት እኔ ራሴ መድረኩ ላይ ወጥቼ እነዚህን አምስት ታዛቢዎች ለማስመረጥ ፈቃደኛ ነኝ የሚል ሰው እጁን እንዲያወጣ እጅግ ከፍ ባለ አክብሮት እጠይቃለሁ። አስመራጮቹን ማን ነው? ታዛቢዎቹን አስመራጭ ከእናንተው መካከል አንድ ሰው እጃችሁን ስታወጡ አንዳንዱ ወረቀት ላይ ማህተም ስለምናደርግ ማህተም የሚያደርጉ ሶስት ባለሙያዎችም እንደዚሁ ወደ መድረኩ እንዲወጡ በአክብሮት እጠይቃለሁ። የአዲስ አበባ ከተማ አስተዳደር በዛሬው ዕለት በ20/80 18,648፣ በ40/60 6843 ቤቶች፣ በድምሩ 25,491 የጋራ መኖሪያ ቤቶች በማጠናቀቅ ለነዋሪዎቹ በይፋ የሚያስረክብበት፣ ዕጣ የሚያከፋፍልበት ፕሮግራም ነው። የአዲስ አበባ ከተማ አስተዳደርን ከልብ እናመሰግናለን። ባለዕድለኞችም እንኳን ደስ ያላችሁ ለማለት እንወዳለን። ቀጥታ የምናመራው ወደ ዕጣ አወጣጥ ስነ ስርዓቱ ነው የሚሆነው። የዕጣ አወጣጥ ስነ ስርዓቱ የዕለቱ የክብር እንግዳ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ በይፋ ዕጣውን የሚያወጡልን ሲሆን አብረውም ይህንን ፕሮግራም የሚያስፈጽሙልን ክብርት ያስሚን ወሀብረቢ በምክትል ከንቲባ ማዕረግ የቤቶች ልማትና አስተዳደር ቢሮ ኃላፊ እንዲሁም የአዲስ አበባ ቤቶች ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ ታምራትን እጅግ እጅግ ከፍ ባለ አክብሮት እየጋበዝኩኝ የዕለቱ የክብር እንግዳ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ ወደ መድረክ በመምጣት የዕጣ አወጣጥ ስነ ስርዓቱን እንዲያስጀምሩልንና ይህንኑ ይፋ የዕጣ አወጣጥ ስነ ስርዓት አብረው እንዲያስፈጽሙ የጠሯቸውንም ከፍተኛ የስራ ኃላፊዎች ወደ መድረክ እንጋብዛለሁ። ለሁላችሁም መልካም እድል ነው የምለው። ለሁላችሁም መልካም እድል እመኛለሁ። በዛሬው ዕለት እንግዲህ የ20/80 እንዲሁም የ40/60 አጠቃላይ 25,491 የጋራ መኖሪያ ቤቶች በመጠናቀቃቸው ይፋዊ የሆነ የዕጣ አወጣጥ ስነ ስርዓት እናካሂዳለን። የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ ይህንኑ ቀደም ሲል እንደገለጽነው የዕጣ አወጣጥ system ኡን በተለያዩ ባለሙያዎች በተለያየ ጊዜ ተረጋግጧል በሚል ማብራሪያ ስንሰጥበት የነበረውን system የዕጣ ማውጣት ስነ ስርዓቱን ያስጀምሩልናል። ለከተማችን ነዋሪዎች የ20/80ም የ40/60ም ብቁ የሆናችሁ ቆጣቢዎች መልካም እድል ነው የምንመኝላችሁ። እንኳን ደስ ያላችሁ ነው የምንለው። የተቀናጀው የቤት ልማት ፕሮግራም ከጋራ ህንፃ መኖሪያ ቤቶች ግንባታና የቤት ባለቤት ባለዕድል ከመሆኑ በተጨማሪ የተቀናጀ የቤቶችን ልማት ፕሮግራም በተለያየ መልኩ ከተማችን አዲስ አበባ ላይ እናየዋለን። ከተማችን አዲስ አበባን የለውጥ አብነት፣ የለውጥ ተምሳሌት ለማድረግ በሚሰራው ስራ ውስጥ ከብዙ ጥረትና ድካም በኋላ የተለያዩ ተግዳሮቶችና ችግሮች አሉ ቢሆንም በዛሬው ዕለት 25,491 የጋራ ህንፃ መኖሪያ ቤቶች ዕጣ በይፋ ዕጣውን የማውጣት ስነ ስርዓት ከጥቂት ደቂቃ በማስከተል የከተማችን ከንቲባ ክብርት ወይዘሮ አዳነች አቤቤ በይፋ ዕጣውን ያወጡታል። ታዛቢዎች ወደ ቦታችሁ መመለሳችሁ እንዳለ ሆኖ አንዴ ከዕጣ አወጣጡ ስነ ስርዓት ጀርባ እንድትሆኑና ይህንኑ እንድትከታተሉ ተጋብዛችኋል።
በትክክል ተመዝግቧል ይለናል። በመቀጠል ደግሞ ዝቅተኛ የቁጠባ መጠን ማሟላት የሚገባቸውን በየወሩ የሚቆጥቡትን በ60 ወር ተባዝቶ የምናስገባበትን interface እንገባለን።
ማለት ነው። 20 በ80 ነባር ተመዝጋቢዎችን ዝቅተኛ የቁጠባ መጠን በስቱዲዮ ፕሮግራም 9060 ብር ዝቅተኛ የቁጠባ መጠን ነው። በባለ አንድ መኝታ 16,440 ብር፣ በባለ ሁለት መኝታ 33,660 ብር። ይህንን እንመዘግባለን። በዚህ qualification መሰረት እየቆጠቡ የነበሩ ሰዎች ለእጣው ብቁ ሆነው ready እንዲሆኑ ያደርጋል ማለት ነው። በመቀጠል ደግሞ ልዩ ኮታ የሚሰጣቸውን የሴቶች፣ ለአካል ጉዳተኞች፣ ለመንግስት ሰራተኞች rule እዚህ ጋር እንሞላለን ማለት ነው። ቅድም በመረጥነው መሰረት ለ14ኛ ዙር ለ20 በ80 ለነባር ፕሮግራም ለመንግስት ሰራተኞች 20%፣ ለሴቶች 30% ቅድሚያ፣ ለአካል ጉዳተኞች 5% ቅድሚያ አድርገን እንሞላለን ማለት ነው። በመቀጠል ደግሞ በዚህ ዙር ይካተታሉ የተባሉትን የቤት አይነቶች እንመርጣለን። 14ኛ ዙር 20/80 ነባር ፕሮግራም ስቱዲዮ ባለ አንድ መኝታ፣ ባለ ሁለት መኝታ በዚህ ዙር የሚካተቱ ይሆናል። በመቀጠል ደግሞ በዚህ ዙር ያለው የካሬ ካለው ከነባራዊ ሁኔታ ጋር ያለው የካሬ value የምናስገባበት ይሆናል። የካሬ ዋጋ ለ14ኛ ዙር ለ20 በ80 ለነባር ፕሮግራም 7997 ብር ከ17 ሳንቲም የአንድ ካሬ ዋጋ ሆኖ ይገባል ማለት ነው። በዚህ መልኩ ለ14ኛ ዙር ለ20 በ80 rule ኦችን set አደረግን። ቀጣይ set የምናደርገው ለሶስተኛ ዙር ለ40/60 ፕሮግራም ይሆናል ማለት ነው። ዙሩ ሶስተኛ ነው። ይህን data በተመሳሳይ መልኩ ቅድም እንደሞላ ነው ከጊዜ አኳያ እንሞላለን። ዝቅተኛ የቁጠባ መጠኑን እያስገባ ስቱዲዮ ስለሌለ ከቅድሙ rule የሚለየው ዝቅተኛ የቁጠባ መጠኑና የካሬ value ነው። ባለ ሁለት መኝታ 100,000 ብር፣ ባለ ሶስት 154,560።
ለልደታ ማርያም፣ ለልደታ ማርያም፣ ለልደታ ማርያም፣ ለልደታ ማርያም አለ ለልደታ ማርያም፣ ለልደታ ማርያም፣ ለልደታ ማርያም፣ ለልደታ ማርያም።
በዚህ ዙር የሚካተቱትን የ40/60 የቤት አይነቶች ባለ አንድ መኝታ፣ ባለ ሁለት፣ ባለ ሶስት መኝታ የሚሳተፉ ይሆናሉ። በተጨማሪ ደግሞ በዚህ በ40/60 ፕሮግራም ላይ የካሬ ዋጋ ስንት እንደሚሆን 11,162 ብር ከ97 ሳንቲም። በዚህ መልኩ rule ኦች ቅድም የተባሉት ህግ ደንቦች፣ እነኚህ ደንቦች የወጡት በመመሪያው መሰረት በተደረገ ከዛ ላይ የወጡ ህጎች ናቸው። በእነኚህ ህጎች አማካኝነት ወደ እጣ ማውጫው የምንሄድ ይሆናል። ከዛ በፊት ደግሞ ቅድመ ሪፖርት ወይንም እጣው ከመውጣቱ በፊት ቅድመ ሪፖርት የምናይ ይሆናል። አሁን መጀመሪያ የ20 በ80 የ14ኛ ዙር የ20 በ80 የነባር ፕሮግራምን ቅድመ ሪፖርት እናያለን።
እሺ፣ አመሰግናለሁ። በዚህ አጠቃላይ የ20/80 ተመዝጋቢዎች የግለሰቦች ብዛት 65,589 አሉ። ከነዚህ መካከል ለስቱዲዮ የሆኑት 3313 ግለሰቦች ናቸው። ሴቶች 433 በስቱዲዮ ማለት ነው። ሴቶች ደግሞ 2880 ናቸው። ለዕጣው ብቁ የሆኑት ባለ አንድ መኝታ 11,256 ሰዎች አሉ። ሴት 691፣ ወንድ ደግሞ 10,565 ስንደምረው 11,256 ይመጣል ማለት ነው። ለዕጣው ብቁ ከሆኑት ባለ ሁለት መኝታ ደግሞ 12,617፣ ሴት 2064 እና ወንድ ደግሞ 10,553 ናቸው። ይሄኛው qualified ያደረጉት ወይም ብቁ ሆነው ወደ system ኡ የገቡት በቁጠባ መጠናቸው ቅድም ባስገባነው rule መሰረት ያስገባናቸው ማለት ነው። 40/60 ላይ ደግሞ እንደዚሁ ብቁ የሆኑትን እናያለን። ይህ ቅድመ ሪፖርታችን ነው ማለት ነው።
በእጣው ብቁ የሆኑት 40 60 107,320፣ ብቁ የሆኑት ደግሞ ባለ አንድ መኝታ ብቁ የሆኑት ደግሞ 3928 ባለ አንድ መኝታ ላይ ብቁ ሆኗል። ሴት 1796፣ ወንድ ደግሞ 2132። በድምሩ ያንን እናገኛለን ማለት ነው። በድምሩ 3928 ባለ አንድ መኝታ ላይ ብቁ የሆኑ ግለሰቦች አሉ ማለት ነው። 40 60 ላይ። ሌላው ባለ ሁለት ላይ ደግሞ 22,783 ሆኑ ሴቶች 9783፣ ወንድ ደግሞ 12,990 ናቸው። ስንደምረው equal የሆነው እናገኛለን። ባለ ሶስት ደግሞ 25,889 ብቁ የሆኑት 40 60 ላይ ያሉ ሴት 12,498፣ ወንድ ደግሞ 13,391 እጩ ግለሰቦች አሉ ማለት ነው። ብቁ የሆኑት። አሁን ቀጥታ ለቤት የተዘጋጀው ደግሞ 6843 ቤት አለ። ለብቁዎቹ ባለ አንድ መኝታ 1870፣ ባለ ሁለት መኝታ 4220 ቤት አለ። ባለ ሶስት ደግሞ 753 ቤት አለ። ለቆጣቢዎች መልካም እድል እመኛለሁ። አሁን ወደ እጣው ማውጣት ፕሮግራም እንሄዳለን። በ room ኦቹ መሰረት።
በጣም እናመሰግናለን ባለሙያዎች። በማስከተል የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ በዚሁ በተዘጋጀው የዕጣ ማውጫ system ላይ እጣውን በይፋ ያወጣሉ።
የስቱዲዮን እያወጣን እንገኛለን ማለት ነው።
በቀይ የምታዩት የቤቱ ማለት የግለሰቦች ስም ነው። ቅድም ከሌላው ለየት ይላል ብለው ኦንላይን ማየት አሁን ስሙ ምንድን ነው slow motion ብናደርገው ስሞቹ በትክክል ይታያሉ ማለት ነው። So አንዱ በጣም ትልቅ የሚለየው ግልጸኝነትን ለማሳየት የተሰራ system ነው ማለት ነው።
ባለዕድለኞች እንኳን ደስ ያላችሁ። በ20 80 እና በ40 60 14ኛ እና